ተረፈ ኤርምያስ ምዕራፍ 6። እግዚአብሔር ያዘዘውን ይነግራቸው ዘንድ የባቢሎን ንጉሥ ማርኮ ወደ ባቢሎን አገር ወደ ወሰዳቸው ሰዎች ኤርምያስ የላካቸው የጣዖቱን መልክ የሚናገር መጽሐፍ ይህ ነው። እስከ ሰባተኛ ትውልድ ድረስ በዚያ በባቢሎን ብዙ ዘመን ትኖሩ ዘንድ እግዚአብሔርን ስለ በደላችሁበት ኃጢአታችሁ ማርከው ወደ ባቢሎን ወሰዷችሁ። ከዚያ በኋላ ግን ከዚያ ቦታ በተድላ በደስታ አወጣችኋለሁ አለ። አሁን ግን የብርና የወርቅ የእንጨት የሆኑ የባቢሎን ጣዖቶችን ታያላችሁ። በጫንቃቸው ይሸከሟቸዋል፣ አሕዛብንም ያስፈሯቸዋል። ከዚያ በኋላ እንደነሱ እንዳትሆኑ እወቁ። አሕዛብን በኋላቸውና በፊታቸው ሆነው ሲሰግዱላቸው ብታዩ በልቡናችሁ አቤቱ ስግደትስ ላንተ ይገባል በሉ። አንደበትም ቢኖራቸው ጃን ሸላሚ የሠራው ነው፣ ይኸውም የብርና የወርቅ ነው። እነርሱ ሐሰተኞች ናቸው፣ መናገርም አይችሉም። ቆንጆ ልጅ በወርቅ ጌጥ እንድታጌጥ እነሱም የብርና የወርቅ ቀጸላ ሠሩላቸው፣ እንደ ሰውም ያለብሷቸዋል። ዝግታቸውንም ከራሳቸው አያረቁም። በነጭ ሐር ይሸፍኗቸዋል፣ ከቤትም ትቢያ የተነሣ ያሿቸዋል፣ እንደ ሰውም በትር ያስይዟቸዋል። ነገር ግን የበደላቸውን ሰው አይበቀሉትም። ገጀሞም በእጁ የተያዘ አለ፣ ራሱን ግን ከሌቦች አያድንም። አማልክት እንዳይደሉ በዚህ ይታወቃሉ። እናንተም ከዚህ በኋላ አትፍሯቸው። የዘይት ሸክላዎች እንዲሰበሩ እንዳይረቡ እንዳይጠቅሙም፣ አማልክቶቻቸውም እንደዚህ አይረቡም አይጠቅሙም። በቤትም ይቸነክሯቸዋል። ከሚወጣው ከሚገባውም ሰው ሥራ የተነሣ ትቢያው ባይናቸው ይገባል። ሌቦች እንዳይሰርቋቸው ካህናቶቻቸው ይዘጉባቸዋል። መብራት ያበሩላቸዋል፣ የሚያዩት ነገር የለም። ልብሶቻቸውንም ቢቀሟቸው አያውቁም። በቤትም ከሚያጤሱት ጢስ የተነሣ ፊታቸው ይጠቁራል። በራሶቻቸውም የሌት ወፍ፣ ሌሎችም ወፎች፣ ድመቶችም ይቀመጡባቸዋል። በዚህ አማልክት እንዳይደሉ ታውቃላችሁ። እንግዲህም ወዲህ አትፍሯቸው። ወርቅን ቀብረው ቢያኖሩት ካልወለወሉት እንዳያበራ እነሱንም መጥተው ቢሰሯቸው አያውቁም። እስትንፋስ የሌላቸው ጉስቁልናቸውም ይታወቅ ዘንድ በጫንቃቸው ይሸከሟቸዋል። ወደ መሬትም ቢወድቁ እነሱ አውቀው አይነሱም። ሰዎቹም ቢያነሷቸው እነሱ አይቆሙም። እንደ ሞተ ሰው መብልን መሥዋዕትንም ያቀርቡላቸዋል። ካህናቶቹ ይበሉታል እንጂ እነሱ አይበሉትም። አማልክት እንዳይደሉም በዚህ እወቁ፣ አትፍሯቸው። እነሱ ደንጊያና እንጨት ናቸው፣ ቢጮኹላቸውም አይሰሙም። ክፉና በጎ ሥራ መሥራትም አይችሉም። አያነግሡም፣ አይሽሩም፣ አያከብሩም፣ አያደኸዩም፣ አይገድሉም፣ አያድኑም። ደካማውን ከሚቀማው ሰው እጅ አያድኑትም። ወራሪም ቢመጣባቸው ካህናቶቻቸው ምስላቸውን የሚሰውሩበት ቦታ ይፈልጋሉ። ራሳቸውን የማያድኑ እለዚህ እንዴት አምላኮች ይሆናሉ? እነሱም የሰው እጅ ሥራ እንደሆኑ ይታወቃሉ። የአምላክነትም ሥራ የላቸው። አያዘንቡም፣ ቢዘንብም አይከለክሉም። ቁራዎች በምድርና በሰማይ መካከል እንዲኖሩ እነሱ በመካከል ይኖራሉ። የጣዖታቱም ቤት ቢቃጠል ካህናቱ ሸሽተው ራሳቸውን ያድናሉ። እነሱ ግን እንደ ምሰሶ በመካከል ቆመው ይቃጠላሉ። ጠላታቸውን የማይበቀሉ ራሳቸውንም ከሌባ የማያድኑ እነዚህ እንዴት አማልክት ናቸው? ሐሰተኞች ናቸው፣ አምላኮች አይደሉም። ከእነሱስ መዝጊያ ይሻላል፣ በቤት ውስጥ ያለውን ያድናል። አይራገሙም፣ አይመርቁም፣ በሰማይም ምልክት አያሳዩም፣ እንደ ጨረቃና እንደ ፀሐይም አያበሩም። ከእነሱስ ሸሽቶ የሚድን ከብት ይሻላቸዋል። ሬሳ በጨለማ እንዲኖር ጣዖቶቻቸውም እንደዚያ ናቸው። ከዚህም ሁሉ ጣዖት የሌለው ከስድብም የራቀ ሰው ይሻላል። ተረፈ ኤርምያስ ምዕራፍ 7። ኤርምያስ የተናገረው ትንቢት ይህ ነው። ኤርምያስ አስኮርን እናንተስ ባለ ዘመናችሁ ሁሉ ሃይማኖትን እንደ አባቶቻችሁ ትጣሏታላችሁ፣ ከእናንተም በኋላ የሚመጡ ልጆቻችሁም አይጠብቋትም። እነሱስ ከአባቶቻችሁ ይልቅ ፈጽማ የተናቀች ኃጢአትን ሠሩ። እነሱ ዋጋ የሌለው ክርስቶስን ይሸጡታል፣ ከበሽታ የሚያድን ጌታን እንዲታመም ያደርጉታል። ኃጢአት የሚያስተሰርይ ጌታንም ይፈርዱበታል። እስራኤል ልጆች የተስማሙበት የክርስቶስን ዋጋ 30ውን ብር ይቀበሉታል። ያንንም ብር ለሸክላ ሰሪ ቦታ ዋጋ አድርገው ይሰጡታል። እግዚአብሔር እንዳዘዘኝ እናገራለሁ። ፈርደው ንጹሕ ደምን አፍስሰዋልና ይህን ስላደረጉ ጥፋቱና መከራው አስቀድሞ በእነሱ ከእነሱም በኋላ በልጆቻቸው ይወርድባቸዋል። የባቢሎን ሰዎች በማረኳቸው ጊዜ ተሰውሮ የማይቀር ባሮክ የተናገረው ብዙ ነገር ይህ ነው። የከለዳውያን ንጉሥ የእስራኤልን ልጆች በማረካቸው ጊዜ እንዲህ ሆነ። እግዚአብሔር ኤርምያስን ተናገረው። ወዳጄ ኤርምያስ፣ ከዚህች አገር ውጣ፣ ከሚኖሩባት ሰዎች ኃጢአት ብዛት የተነሣ አገሪቱን አጠፋታለሁና አንተ ውጣ፣ ባሮክም ይውጣ አለው። እስካሁን አለማጥፋቴ ልመናህ በመካከሏ እንደ ጽኑ ምሰሶ በዙሪያዋም እንደ አድማስ ቅጥር ሆኗልና ስለዚህ ነው። የከለዳውያን ሰራዊት ሳይመጣ አገሪቱንም ሳይከባት አሁንም ተነስታችሁ ሂዱ ውጡ። ኤርምያስም ጌታዬ እለምንሃለሁ፣ እኔን ባሪያህን በፊትህ እናገር ዘንድ እዘዘኝ ብሎ ተናገረ። እግዚአብሔርም ወዳጄ ኤርምያስ በል ተናገር አለው። ኤርምያስም ተናገረ። ሁሉን የምትገዛ አቤቱ፣ ንጉሥ ከሰራዊቱ ጋር ይታይ ዘንድ በፈጣሪ አገር በኢየሩሳሌምም በረታሁባት ይል ዘንድ የመረጥካት ይችን አገር በከለዳውያን እጅ ታጠፋታለህን? አለው። አቤቱ አይገባህም፣ መጥፋቷንም ከወደድህ በሥልጣንህ አጥፋት አለው። እግዚአብሔርም ኤርምያስን በሚኖሩባት ሰዎች ኃጢአት አጠፋታለሁና አንተ ወዳጄ ስለሆንክ ባሮክና አንተ ተነስታችሁ ውጡ። እኔ አስቀድሜ በሮቿን ካልከፈትሁ ንጉሥ ሰራዊቱም ወደ አገሪቱ መግባት አይቻለውም። አሁንም ተነስተህ ወደ ባሮክ ሂድ፣ ይህንንም ነገር ሁሉ ንገረው። የሌሊቱ 6 ሰዓት በደረሰ ጊዜ ተነስታችሁ ወደ አገሪቱ ቅጥር ኑ፣ እኔም አሳያችኋለሁ። እኔም አስቀድሜ አገሪቱን ካላጠፋኋት ወደ እሷ መግባት አይችሉም። እግዚአብሔርም ይህንን ተናግሮ ከኤርምያስ ዘንድ ሄደ። ያን ጊዜ ልብሱን ቀደደ፣ በራሱም ትቢያ ነሰነሰ፣ ወደ ቤተ መቅደስም ገባ። ባሮክም ኤርምያስን በራሱ ትቢያ ነስንሶ ልብሶቹን ቀዶ ባየው ጊዜ፣ አባቴ ኤርምያስ ምን ሆንክ? ሕዝቡስ ምን ኃጢአት ሠሩ? ብሎ ቃሉን አሰምቶ ጮኸ። ሕዝቡ በሳቱ ጊዜ ኤርምያስ ያዝን ነበርና በራሱም አመድ ትቢያ ይነሰንስ ነበርና የሕዝቡም በደላቸው እስኪሰረይላቸው ድረስ ለሕዝቡም ይጸልይላቸው ነበርና ባሮክ አባቴ ኤርምያስ ምን ሆንክ ብሎ ጠየቀው። ኤርምያስም ልቡናችንን ከደስታ እንለየው እንጂ ልብሶቻችንን እንዳንቀድ ጠብቅ እወቅ አለው። ከዛሬ ጀምሮ እነዚህን ወገኖች ይቅር አይሏቸውምና እንባን እስክንመላቸው ድረስ በሚገባ እናለቅስ ዘንድ ወደ ጉድጓዶች ውሃን እንጨምር አለው። ባሮክም አባቴ ኤርምያስ ምን ሆንክ አለ። ኤርምያስም ይችን አገር በከላውዴዎን ንጉሥ እጅ ያጠፋታልና አሕዛብም ሕዝቡን በክፉ ነገር ይማርኳቸዋልና ስለዚህ ነው አለው። ባሮክም ይህንን ሁሉ ነገር ሰምቶ አባቴ ኤርምያስ ምን ሰማህ? አለ። እሱም ልብሶቹን ቀደደ። ነገሥታቱ ምን ላኩብህ? አለው። ኤርምያስም ነገሩን በእውነት ታውቅ ዘንድ ከሌሊቱ እስከ 6 ሰዓት ድረስ ከእኔ ጋር ቆይ አለው። እያለቀሱ በቤተ መቅደስም ተቀመጡ።
ከሌሊቱም 6 ሰዓት በሆነ ጊዜ እግዚአብሔር ኤርምያስን ይወጣ ዘንድ ውጣ አለው። ከባሮክ ጋር ወጣ፣ ወደ ቅጽሩም ደረሱ። እየጸለዩ በቅጽሩ ተቀመጡ። ውጋ ውጋ የሚል ነጋሪት ተሰማ። መላእክትም ከሰማይ መጡ። በእጃቸውም መብራት ይዘው በቅጥሩ ቆመው ነበር። ተረፈ ኤርምያስ ምዕራፍ 8። ያን ጊዜ ኤርምያስና ባሮክ የዚህ ነገር ምልክት በእውነት እንደተገኘ ዛሬ አወቅን ብለው አለቀሱ። ኤርምያስም እግዚአብሔርን አንዲት ነገርን እስክለምነው ድረስ አገሩን ሁሉ እንዳታጠፉ እለምናችኋለሁ ብሎ መላእክትን ለመናቸው። ጌታም ከወዳጄ ከኤርምያስ ጋር እስክነጋገር ድረስ አገሪቱን አታጥፉ ብሎ ለመላእክት ነገራቸው። ኤርምያስም ያን ጊዜ ጌታዬ እለምንሃለሁ፣ ካንተ ጋር እናገር ዘንድ እዘዘኝ ብሎ ተናገረ። ጌታም ወዳጄ ኤርምያስ የምትወደውን ነገር ተናገር አለው። ኤርምያስም አቤቱ ጌታዬ፣ ይችን አገር በጠላቷ እጅ አሳልፈህ እንድትሰጣት የባቢሎንም ወገኖች እንዲይዟት እነሆ ዛሬ አወቅሁ አለው። ተሰውረን ስለምናገለግልበት ነዋየ ቅድሳት ምን አደርግ ዘንድ ትወዳለህ? በላያቸውስ ምን አደርግ ዘንድ ትወዳለህ? አለው። ጌታም እነሱን ወስደህ በምድር በቤተ መቅደስ አደራ ስጣት። አንቺ ምድር በውኆች ላይ የፈጠረሽ በሰገነት ክፍልም የከፈለሽ የፈጣሪሽ የእግዚአብሔርን ቃል ሰምተሽ ጌጥሽን ተቀበይ። ዘሩባቤል እስኪመጣ ድረስ ገንዘብሽንም ጠብቂ በላት አለው። ኤርምያስም ጌታዬ እለምንሃለሁ፣ ሕዝቡን ብዙ ዘመን ለጠበቃቸው ባሪያህ ኤርምያስንም ካገሩ ሰው ሁሉ ይልቅ ለጠበቀኝ ለኢትዮጵያዊው ሰው ለአቤሜሌክ የማደርገውን ግለጥልኝ ብሎ ተናገረ። እርሱ ከረግረግ ጉድጓድ አወጣኝ፣ እንዳያዝን የአገሪቱን ጥፋት ያይ ዘንድ አልወድለትም አለ። ጌታም ለኤርምያስ ወደ አግሬጳስ ወይን ቦታ በዚህ ተራራ ጎዳና አቤሜሌክን ላከው። ሕዝቡን ወደ አገራቸው እስክመልሳቸው ድረስ እኔ እሰውረዋለሁ። ኤርምያስ አንተም ወደ ባቢሎን አገር እስክትደርስ ድረስ ከሕዝቡ ጋር ወደ ግብፅ ሂድ። ወደ አገራቸው እስክመልሳቸው ድረስ ስታስተምራቸው ኑር። ባሮክን ግን በዚያ በኢየሩሳሌም ተወው። ጌታም ይህንን ሁሉ ነገር ለኤርምያስ ነግሮት ከኤርምያስ ዘንድ ወደ ሰማይ አልፎ ሄደ። ባሮክና ኤርምያስም ወደ ቤተ መቅደስ ገቡ። የሚያገለግሉበትንም ዕቃ ሁሉ ጌታ እንዳዘዛቸው ለምድር ሰጧት። ምድርም ያን ጊዜ ተቀብላ ዋጠችው። ሁለቱም ሁሉ ተቀምጠው አለቀሱ። በማግስቱ በነጋ ጊዜ ኤርምያስ አቤሜሌክን ተራንትራውን ይዘህ ወደ አግሬጳስ ወይን ቦታ በተራራው ጎዳና ሂድ፣ የእግዚአብሔር ረድኤት ጌትነቱም በአንተ ራስ ላይ አድሯልና ለታመሙ ወገኖች ትንሽ በለስን አምጣ ብሎ ላከው። እሱም እንዳዘዘው ሄደ። በማግስቱ በነጋ ጊዜ የከለዳውያን ሰራዊት አገሪቱን ከበቧት። ታላቁም መልአክ ነጋሪቱን መታ። እሱም የከለዳውያን ሰራዊት ግቡ፣ እነሆ በሮቹም ይከፈቱላችኋል አለ። ያን ጊዜም ንጉሡ ከሰራዊቱ ጋር ገብቶ ሕዝቡን ሁሉ ማረከ። ያን ጊዜም ኤርምያስ የቤተ መቅደሱን መክፈቻ ይዞ ከከተማ ወደ ውጭ ወጣ። ይህንንም መክፈቻ ፀሐይ የእግዚአብሔር ማደሪያ የቤተ መቅደስን መክፈቻ ተቀበል ብሎ በፀሐይ ፊት ጣለው። ኃጢአታችንን እኛ እየተንከባከብናት ስለተገኘን ከተወለድን ጀምሮ እሱን ለመጠበቅ አይገባንምና እግዚአብሔር የእሱን ነገር እስከሚነግርህ እስከ ብዙ ዘመን ድረስ ጠብቀው አለው። ኤርምያስም ለወገኖቹ ሲያለቅስ እያዳፉ አወጡት። ከሕዝቡም ጋር እስከ ባቢሎን ድረስ ወሰዱት። ባሮክ ግን አመድ ዘግኖ በራሱ ነሰነሰ፣ ተቀምጦም አለቀሰ። ይህንንም ሙሾ አሟሸ። ስለተወደደ ስለ ሕዝቡ ኃጢአት ነው እንጂ ኢየሩሳሌም ስለምን ጠፋች?
ኃጥአን እንዳይታበዩ የፈጣሪንም አገር በኃይላችን መውረስ ተቻለን እንዳይሉ ኢየሩሳሌም በሕዝቡ ኃጢአትና በእኛ ኃጢአት በጠላቶቿ እጅ ወደቀች እንጂ በእነሱ ኃይል አይደለም አለ። በእኛ ኃጢአት ለእናንተ ተሰጠቻችሁ እንጂ ይችን አገር መውረስ የተቻላችሁ በእናንተ ጽናት አይደለም። ፈጣሪያችንም ያዝንልናል፣ ወደ አገራችንም ይመልሰናል። ለእናንተ ግን ድኅነት የላችሁም። ከዚህ ዓለም በሞት ወጥተው ሄደዋልና የዚችንም አገር መወረስ ጥፋት አላዩምና አባቶቻችን ይስሐቅና አብርሃም ያዕቆብም ንዑዳን ክቡራን ናቸው። ይህንንም ከተናገረ በኋላ እያለቀሰ ወጣ። ኢየሩሳሌም ስላንቺ ሐዘንን አዝናለሁ አለ። ከከተማውም ወጥቶ በመቃብር ቤት አደረ። መላእክትም መጥተው ሁሉን ይነግሩት ነበር። ተረፈ ኤርምያስ ምዕራፍ 9። አቤሜሌክም ኤርምያስ ከላከው ቦታ በቀትር ጊዜ በለሱን አመጣ። ጽፍቅ ያለች ዱርንም አገኘ። ጥቂትም ያርፍ ዘንድ በጥላዋ ስር ተቀመጠ። በለስ ያለባትንም ሙዳይ ተንተርሶ 66 ዓመት ተኛ፣ ከመኝታውም አልነቃም። ከዚያ ዘመን በኋላ ከመኝታው ነቅቶ ተነሣ። ገና ራሴን ይከብደኛልና እንቅልፌንም አልጨረስኩምና ዳግመኛ ጥቂት ብተኛ በጎ ነገር ነው አለ። ያን ጊዜም በለስ ያለበትን ሙዳይ ከፈተ። በለሶችም አዲስ ሆነው ወተታቸውም ሲፈስ አገኘ። ራሱን ከብዶት ነበረና እንቅልፉንም አልጨረሰምና ይተኛ ዘንድ ወደደ። ተመልሼ እንዳልተኛ እንዳልዘገይም እፈራለሁ። አባቴ ኤርምያስ ተግቶ በጠዋት ልኮኛልና እንዳይነቅፈኝም እፈራለሁ አለ። ቀትር ሁኗልና በሁሉም የሚተዉበት የለምና አሁንም ተነስቼ እሄዳለሁ አለ። ተነስቶ በለስ ያለባትን ሙዳይ ይዞ ወደ ኢየሩሳሌም ከተማ ገባ። ከተማውን ቤቱንም አላወቀም። ጽኑ ድንጋጼ በሱ መጥቶበታልና አቤቱ አንተ የተመሰገንህ ነህ አለ። ይህች አገር ኢየሩሳሌም አይደለችምን? በተራራው ጎዳና መጥቻለሁና ራሴንም ከብዶኛልና እንቅልፌንም አልጨረስኩምና አእምሮዬም ተዘንግቶኛልና ወይ እነሆ ተስቶኝ ይሆን? አገሪቱ ባዕድ እንደሆነችብኝ በኤርምያስ ዘንድ ይህንን ነገር እንዴት እናገራለሁ አለ። ኢየሩሳሌምም እንደሆነች በአገር ያለውን ምልክት ሁሉ ፈለገ። ዳግመኛ ወደ ከተማ ተመለሰ። የሚያውቀኝ እንዳለ ብሎ ፈለገ፣ ነገር ግን አላገኘም። ታላቅ ድንጋጤ በእኔ መጥቶብኛልና አቤቱ አንተ የተመሰገንህ ነህ አለ። ሁለተኛ ከከተማ ርቆ ወጣ። እያዘነም ተቀምጦ ሲሄድም ጎዳናውን አያውቅም ነበር። በለስ ያለበትንም ሙዳይ አኖረ። ይህንን ድንቁርና እግዚአብሔር ከእኔ እስኪያርቅልኝ ድረስ በዚህ እቀመጣለሁ አለ። ከዚህ በኋላ ተቀምጦ ሳለ ሽማግሌ ሰው ከምድረ በዳ ወደ ከተማ ሲገባ አየ። አቤሜሌክም አንተ ሽማግሌ ይህች አገር ማን ናት ብዬ ጠይቅሃለሁ አለው። ያም ሽማግሌ ኢየሩሳሌም ናት አለው። ያገኘሁት ሰው የለምና የእግዚአብሔር አገልጋዩ ኤርምያስ የት አለ? በአገር ያሉ ወገኖቹ ሁሉና የሌዊ ወገን ባሮክስ የት አለ አለው። ሽማግሌውም አንተ ከዚች አገር የተወለድክ አይደለህምን? ይህን ያህል ዘመን ኖረህ የእሱን ነገር ትጠይቅ ዘንድ ኤርምያስን ዛሬ ማን አሰበው አለው። ተማርኮ በባቢሎን ንጉሥ በናቡከደነጾር እጅ ተሰጥቷልና እስራኤልንም ያስተምር ዘንድ ወደ ባቢሎን ሄዷልና ኤርምያስስ ከሕዝቡ ጋር ባቢሎን አለ አለው። አቤሜሌክም የዚያን ጊዜ ከዚያ ከሽማግሌ ይህንን ቃል ሰማ። አቤሜሌክም ሰውን ይልቁንም ሽማግሌውን ሰው ሊንቁት አይገባም እንጂ አንተ ሽማግሌ ሰው ባትሆን በሰደብኩህ ነበር፣ ባንተም በዘበትኩብህ ነበር። ይህም ባይሆን አእምሮውን ያጣ ሽማግሌ ብዬ በሰደብኩህ ነበር አለው። ሕዝቡ ተማርከው ወደ ባቢሎን ሄዱ ስለምትለውስ ነገር የሰማይ ሻሻቴ ጦር በእነሱ ቢወርድባቸው ወደ ባቢሎን ተማርከው ይሄዱ ዘንድ ጊዜው አይደለም አለው። አንተ ግን ተማርከው ወደ ባቢሎን ሄዱ ትላለህ።
በሕዝቡ ዘንድ ላሉ ለበሽተኞች እንሰጥ ዘንድ አባቴ ኤርምያስ እኔን እንደላከኝ ጥቂት በለስ ላመጣ ወደ አግሬጳስ ወይን ቦታ ሄድኩ አለ። ሄጄም ከዚያ ደረስኩ፣ ያዘዘኝንም ይዤ ተመለስኩ። ስሄድም አንዲት እንጨትን አገኘሁ። የቀትር ጊዜ ነበርና በበታቿ አርፍ ዘንድ ተቀመጥኩ። ከዚያም በለስ ያለበትን ሙዳይ ተንተርሼ ተኛሁ። ከእንቅልፌም በነቃሁ ጊዜ የዘገየሁ መሰለኝ። በለስ ያለበትን ይህንን ሙዳይ ከፍቼ አየሁ። መርጬ እንደለቀምኋቸው ወተቱ ሲፈስ አገኘሁት። አንተ እነሆ ሕዝቡ ተማርከው ወደ ባቢሎን ሄዱ ትላለህ፣ እነሆ በለሱ እንዳልጠወለገ እይ ብሎ በለስ ያለበትን ሙዳይ ከፍቶ አሳየው። ሽማግሌውም በለሱ አዲስ እንደሆነ ወተቱም እንዲፈስ አይቶ ያን ጊዜ ያ ሽማግሌ አደነቀ። አቤሜሌክንም ልጄ አንተ ደግ ሰው ነህ፣ ፈጣሪህ የዚችን አገር ጥፋት ሊያሳይህ አልወደደምና ለአንተ ፈጣሪህ መረጋጋትን እንቅልፍ አምጥቶ አዳነህ አለው። ሕዝቡ ወደ ባቢሎን ተማርከው ከሄዱ እነሆ ዛሬ 66 ዓመት ሆነ። ልጄ ፈጽመህ ልታውቅስ ከወደድክ ዘሮቿ እንዳለቀሱ ወደ እርሻዎች ፈጽመህ ተመልከት፣ የበለስ ግን ጊዜው አይደለም አለው። የዚያን ጊዜ አቤሜሌክ የዚህ ሁሉ ጊዜው እንዳልሆነ አወቀ። ቃሉን አሰምቶ ምድርና ሰማይን የፈጠርህ ፈጣሪዬ ጌታዬ አመሰግንሃለሁ፣ በየሀገሩ ሁሉ ለጻድቃንም ነፍሶች ዕረፍታቸው አንተ ነህ አለ። ሽማግሌውንም ይህ ወር ማን ነው አለው። የኒሳን ወር 12ኛው ቀን ነው፣ ይኸውም ሚያዝያ ነው አለው። ከዚህም በኋላ አቤሜሌክ ለዚህ ሽማግሌ ከእነዚህ በለሶች ሰጠው። ፈጣሪህ ወደ ኢየሩሳሌም ሰማያዊት አገር ይምራህ አለው። ተረፈ ኤርምያስ ምዕራፍ 10። አቤሜሌክም ተነስቶ ከከተማ ወደ ውጭ ከወጣ በኋላ ወደ እግዚአብሔር ለመነ። እነሆ መልአክ መጥቶ ወደ ባሮክ መርቶ ወሰደው። በመቃብር ቤትም ተቀምጦ አገኘው። እጅ በተነሳሱ ጊዜ እርስ በርሳቸው ተለቃቅሰው ተሳሳሙ። በሙዳዩም ውስጥ በለሱን አይቶ ዓይኖቹን ወደ ሰማይ አቅንቶ ለወዳጆቹ ለጻድቃን ዋጋቸውን የሚሰጣቸው ፈጣሪ ገናና ነው ብሎ ጸለየ። ነፍሴ ተዘጋጂ፣ ለከበረ ለማደሪያሽ በሥጋ ይህንን እየነገርሽ ደስ ይበልሽ፣ ልቅሶሽም ወደ ደስታ ይመለስልሻል አለ። ከዚህ በኋላ የታመነ ክርስቶስ ይመጣል፣ ወደ ሬሳሽም ይመልስሻል። መጠርጠር ወደሌለው ሃይማኖትሽም ተመልከቺ። ወተታቸው ገና እስከ ዛሬ ድረስ ይፈሳል እንጂ እነሆ እኒህ በለሶች ከተለቀሙ 66 ዓመት ነው። አልጠፉም፣ አልተሉም፣ አልሸተቱም። ይህንም በለስ አይተሽ አንቺም እንድትነሺ እመኚ፣ ኃጢአት የለብሽምና በለስ ያለበትን ሙዳይ ከጠበቀ ከእውነተኛ መልአክ ዘንድ የታዘዝሽውን ትእዛዝም ጠብቀሻልና ሥጋዬ ባንቺ እንዲህ ያደርጋል፣ እሱም ዳግመኛ ኃይሉ ይጠብቅሻል አለ። ባሮክ እንዲህ ብሎ ከጸለየ በኋላ አቤሜሌክ መለሰ፣ እኔን የሰወረ እግዚአብሔር ለኤርምያስ ወደ ባቢሎን የምንጽፋቸውን ቃሎች ይገልጥልን ዘንድ ዳግመኛ ተነስተህ ጸልይ አለው። ባሮክም ኃይለኛ ፈጣሪ ብርሃንም ካፍህ የሚወጣ አቤቱ እለምንህ ዘንድ እወዳለሁ ብሎ ለመነ። ለቸርነትህም እገዛለሁ፣ ስምህም ገናና ነው፣ እሱንም መርምሮ ማወቅ የሚቻለው የለም። በልቡናዬ ፈቃድህን ለማድረግ በደግነት የታወቅህ እሆን ዘንድ ለአገልጋይህ ለኤርምያስም ወደ ባቢሎን ጽፌ እሰድ ዘንድ የኔን የባሪያህን ልመና ስማ አለ። ይህንን ሲጸልይ መልአኩም ወጥቶ የእውቀትን ነገር የምትመክር ባሮክ፣ አንተ ወደ ኤርምያስ ትልክ ዘንድ ማንን እልካለሁ ብለህ አታስብ አለው። ነገ ፀሐይ ሲወጣ ንስር ወደ አንተ ይመጣል። ወደ ኤርምያስ የምትልከውን ነገር አንተ መርምር፣ በመጽሐፉም ጻፍ አለው። የእስራኤልን ልጆች እንዲህ በላቸው፣ በእናንተ ዘንድ እንግዳ ሰው ቢኖር እስከ 15 ቀን ድረስ ከእናንተ ይለይ በላቸው። እግዚአብሔርም ከዚህ በኋላ ወደ አገራችሁ አገባችኋለሁ አለ።
እስከ 15 ቀን ድረስ ከባቢሎን ያልተለየ ሰው እግዚአብሔር ኤርምያስ ወደ ከተማ ገብቶ በባቢሎን ያሉ እስራኤልን ይዝለፋቸው አለው። ይህንንም ከተናገረ በኋላ መልአኩ ከባሮክ ዘንድ ሄደ። ባሮክም እስከ አደባባዩ ድረስ ሸኘው። ወረቀቱን ጥቁር ቀለም አምጥቶ ስለ ጥፋታችንና ስለ ስድባችን ያዘንን ሆነን እንወጣ ዘንድ ፈጣሪያችን አልተወንምና የእግዚአብሔር አገልጋዩ ባሮክ ወደ ባቢሎን ለተማረከ ለኤርምያስ ተድላ ደስታውን በመጽሐፍ እጽፋለሁ ብሎ ደብዳቤ ጻፈ። ስለዚህ ነገር ጌታችን እንባችንን አይቶ አዘነልን። አስቀድሞ ለአባቶቻችን ለይስሐቅና ለአብርሃም ለያዕቆብ የሠራውን ሥርዓት አሰበ። መልአኩንም ወደ እኔ ልኮ ወደ አንተ የላክሁብህን ነገሮች ነገረኝ። መልአኩንም ወደ እኔ ልኮ ወደ አንተ የላክሁብህን ነገሮች ነገረኝ። ከፈርዖን አገዛዝና ከግብፅ አገር ያወጣን የእስራኤል ፈጣሪ እግዚአብሔር ያደረጋቸው ነገሮች እኒህ ናቸው። ልቡናችሁን በትዕቢት ከፍ ከፍ አደረጋችሁ እንጂ፣ በፊቱም ክሳደ ልቡናችሁን አጸናችሁ እንጂ ሕጉን ሁሉ አልጠበቃችሁምና፣ እግዚአብሔር ከወዳጄ ከኤርምያስ አፍ ቃሌን አልሰማችሁም ብሎአልና ለባቢሎን አገዛዝ አሳልፎ ሰጣችሁ። ቃሌን የሰሙ ሰዎችን ግን ከባቢሎን አወጣቸዋለሁ። ከባቢሎንም ወጥተው በኢየሩሳሌም እንግዳ አይሆኑም። ሥራቸውንም ልታውቅባቸው ብትወድ በዮርዳኖስ ውሃ ፍተናቸው፣ በዮርዳኖስ ውሃ ፈትናቸው። የዚህን ደብዳቤ ምልክት ያልሰማ ሰው ግን የበለጠ ምልክት ማኅተም አለ። ባሮክ እንዲህ ያለ ጽሕፈት ጽፎ ከመቃብር ቤት ወጣ። ንስሩም ሃይማኖትን የምታስተምር ባሮክ ቸር አለህ አለው። ባሮክም ከሰማይ አዕዋፍ ሁሉ የተመረጥክ አንተ ትናገራለህና በዓይኖችህ ብርሃን የታወቅህ ነህ፣ በዓይኖችህ ብርሃን የታወቅህ ነህ። አሁንም በዚህ ምን ልታደርግ መጣህ? ንገረኝ አለው። ንስርም የወደድኸውን ሁሉ እኔን ልትልከኝ ወደዚህ መጣሁ አለው። ባሮክም እሊህን ነገሮች ለኤርምያስ ወደ ባቢሎን ማድረስ ይቻልሃልን? አለው። ንስርም ስለዚህ ተላክሁ አለው። ባሮክም ደብዳቤውን ያዘ። ከዚያ አቤሜሌክ ከሰጠው ከበለሱ ሙዳይም 15ቱን በለስ አምጥቶ በንስሩ አንገት ቋጠረ። የአዕዋፍ ሁሉ ንጉሣቸው ንስር በፍቅር በተድላ በደስታ ሂደህ ወሬያቸውን አምጣልን እልሃለሁ አለው። ለኖህ ቃሏን ሦስት ጊዜ የመለሰች ርግብን ምሰላት እንጂ ኖህ የላከው ዳግመኛ ወደ እሱ መመለስን እምቢ ያለ ቁራን አትምሰለው። እንደዚህም ሁሉ አንተ በጎ ነገር ይሆንህ ዘንድ እኒህን ያማሩ ነገሮች ለኤርምያስ ከእሱም ጋር ላሉ እስራኤል ውሰድ፣ ከእሱም ጋር ላሉ እስራኤል ውሰድ። አምላክ ለመረጣቸውም ወገኖች ይህን ተድላ ደስታ ንገራቸው። አዕዋፍም ሁሉ ቢከቡህ፣ ይገድሉህ ዘንድ ወደው የሃይማኖት ጠላቷም ሁሉ ቢከቡህ፣ በሃይማኖትህ ቀድመሃቸው ሂድ። ጌታም ኃይልን ይሰጥሃል። የተወረወረ ፍላጻ ቀንቶ እንዲሄድ አንተም በፈጣሪ ኃይል ቀንተህ ሂድ እንጂ ወደ ቀኝም ወደ ግራም አትመለስ አለው። ተረፈ ኤርምያስ ምዕራፍ 11። ባሮክ ይህን ነገር ከተናገረ በኋላ ንስር መጽሐፉን ይዞ በረረ። ወደ ባቢሎንም ሄዶ በምድረ በዳ ባለው ቦታ ከከተማ በአፍአ ባለ ምሰሶ ላይ አረፈ። ኤርምያስ እስኪያልፍ ድረስ፣ ሌሎቹም ወገኖቹ እስኪያልፉ ድረስ በዚያው ቆየ። ኤርምያስ ናቡከደነጾርን ከወገኖቼ የሞተውን የምቀብርበት ቦታ ስጠኝ ብሎ ለምኗልና፣ ናቡከደነጾርም ሰጥቶታልና፣ ሕዝቡ የሞተውን ሰው ሊቀብሩ ወደዛ ቦታ ሄዱ። ለሞተውም ሰው እያለቀሱ ሲሄዱ ከንስሩ ፊት ደረሱ። በዚያም ቦታ ሆኖ በታላቅ ቃል አሰምቶ ጮኸ። አምላክ የመረጠህ ኤርምያስ ላንተ እነግርሃለሁ፣ ሄደህ ሕዝቡን ሁሉ ሰብስባቸው፣ እኔ ያመጣሁትን በጎ የምሥራች እስኪሰሙ ድረስ ወደዚህ ይምጡ አለው። ኤርምያስም ይህንን ሰምቶ እግዚአብሔርን አመሰገነው። ያን ጊዜም ሕዝቡን ሁሉ ልጆቻቸውንና ሚስቶቻቸውንም ሰበሰበ። እነሱም ንስሩ ወዳለበት ደረሱ። ንስሩም ሬሳው ወዳለበት ወርዶ ረገጠው፣ ሙቱም ተነሣ። ይህንንም ያደረገ ስለተደረገላቸው ታምራት ሕዝቡ ሁሉ ያምኑ ዘንድ ያደንቁም ዘንድ ነው። ከሙሴ ጋር በምድረ በዳ ላሉ ለአባቶቻችን የታያቸው ፈጣሪያችን እነሆ ይህ እንደሆነ ዛሬም በታላቅ ንስር አምሳል ለእኛ የታየን ይህ ነው አሉ። ንስርም ኤርምያስን መጥተህ ይህንን መጽሐፍ ስማ፣ ለሕዝቡም አንብብላቸው አለው። እሱም ለሕዝቡ አነበበላቸው። ሕዝቡም በሰሙ ጊዜ ሁሉም አንድ ሆነው አለቀሱ፣ በራሳቸውም አመድ ነሰነሱ። ኤርምያስንም ወደ አገራችን እንገባ ዘንድ ምን እንሥራ ንገረን አሉት። ኤርምያስም ተነስቶ በደብዳቤ የሰማችሁትን ሁሉ እንደዚሁ አድርጉ፣ ወደ አገራችሁ ይመልሳችኋል አላቸው። ኤርምያስም ለባሮክ እንዲህ ብሎ ደብዳቤ ጻፈ። በኀጢአተኛ ንጉሥ በዳርዮስ ትእዛዝ እስክንወጣ ድረስ ይቅር ይለን ዘንድ ወደ ጎዳናችንም ይመራን ዘንድ ስለ እኛ ፈጣሪያችንን እየተለማመጥክ መለመኑን ቸል አትበል። አንተ ግን ወደ ባቢሎን ተማርከው ከመጡ ወገኖች ጋር ልትመጣ ባልተወህ በፈጣሪህ ፊት ባለሟልነትን አገኘህ። አንድ ልጅ እንዳለው አባት ይሞት ዘንድ እሱ ለሞት እንደተሰጠ የሚያላቅሱት በአባቱ ዘንድ ያሉት ሰዎች አባቱ በሐዘን ጥርሱን ሲያገጥ ዓይኑን ሲያፈጥ እንዳያዩት ፊታቸውን እንዲሸፍኑ እንደዚሁ ፈጣሪህ አንተን ይቅር አለህ። እኛ ወደዚህ አገር ከደረስን ጀምሮ ዛሬ ከሐዘን አላረፍንምና የሕዝቡን መከራ እንዳታይ ወደ ባቢሎን ትመጣ ዘንድ አልተወህም። እያለቀሱ አቤቱ የሶሮት አምላክ ይቅር በለን እያሉ ከንጉሡ ከናቡከደነጾር መከራ ከተቀበሉ ወገኖች ተድላ ደስታ እናገኝ ዘንድ ስንፈልግ ዛሬ 66 ዓመት ነው አለው። እኒህ ያዘኑ ሰዎች ሌላውን አምላክ ሲጠሩ ይቅር በለንም ሲሉ ይህንን ነገር በሰማሁ ጊዜ አዝኜ አለቀስኩ። ዳግመኛም እኔ ሳንማረክ በኢየሩሳሌም ያደረግነውን በዓል አሰብኩ። ይህንንም አስቤ እየተጨነቅሁ እያለቀስኩ ወደ ቤቴ እመለሳለሁ። አሁንም ከፋርስ አገር እንዲወጡ ቃሌን ይሰሙ ዘንድ ካፌ የወጣውንም ነገር ይቀበሉ ዘንድ ስለ ወገኖቻችን አቤሜሌክና አንተ ባላችሁበት ቦታ ፈጣሪያችንን ለምኑ። አሁንም በኖርንበት ዘመን ሁሉ ፈጣሪያችሁ በጽዮን ከሚመሰገነው ምስጋና ወገን አዲስ ምስጋናን ንገሩን ብለው ያዙን ብዬ እነግርሃለሁ። እኛም በባዕድ አገር ሳለን እንደምን እናመሰግናችኋለን አልናቸው። ኤርምያስም በባዕድ አገር ሳለን እንደምን እናመሰግንላችኋለን አልናቸው። ኤርምያስም እንደዚሁ አድርጎ ጽፎ ደብዳቤውን በንስሩ አንገት ቋጠረ። በፍቅር ሂድ፣ ጌታም አንተን በረድኤት ይጎብኝ አለው። ንስሩም ደብዳቤውን ይዞ በሮ ሄደ። ደብዳቤውንም ወደ ባሮክ አደረሰ። ባሮክም ደብዳቤውን አንስቶ አነበበው። የሕዝቡን ሐዘን መከራቸውንም በሰማ ጊዜ አለቀሰ። ኤርምያስ ግን ያንን በለስ ተቀብሎ በሕዝቡ ዘንድ ላሉ በሽተኞች ሰጣቸው። የባቢሎንን ወገኖች ሥራ እንዳይሠሩ እያስተማራቸው ተቀመጠ። እግዚአብሔር ሕዝቡን ከባቢሎን በሚያወጣ ገንዘብ የሚያወጣበት ቀን በደረሰች ጊዜ ጌታ ኤርምያስን አንተ ተነስ፣ ወገኖችህም ይነሡ፣ ወደ ዮርዳኖስም ኑ አለው። ሕዝቡንም ጌታ የባቢሎንን ወገኖች ሥራ ይተዉ ዘንድ ይወዳል በላቸው። ከእናንተ ሴቶችን ያገባ ወንድን፣ ወንዶችን ያገቡ ሴቶችንም ፍተናቸው ፍተናቸው አለው። ቃልህን የሰሙ ሰዎችን ወደ ኢየሩሳሌም መልሳቸው፣ ያልሰሙህን ሰዎች ግን ወደ እሷ ይገቡ ዘንድ አትተዋቸው አለው። ኤርምያስም እንደዚሁ ይህንን ሁሉ አነበበላቸው። ሊመረምራቸውም ወደ ዮርዳኖስ አመጣቸው። ጌታ ያላቸውን ይህንንም ነገር ሲነግራቸው ያገቡ ሰዎች ተጠራጠሩ፣ ሊፋቱም አልወደዱም። ኤርምያስንም ይሰሙት ዘንድ ስሙት ብሎ አዘዛቸው። ምሽቶቻችንን ለዘላለሙ አንተውም፣ ከእኛ ጋር ወደ አገራችን እንወስዳቸዋለን ያሉ ሰዎች አሉ። ከዮርዳኖስም አልፈው ወደ ኢየሩሳሌም ደረሱ። ኤርምያስ፣ አቤሜሌክና ባሮክም ከባቢሎን ሴት ያገባ ሰው ሁሉ ወደ አገራችን አይገባም ብለው በጠላትነት ተነሱባቸው። ምሽት ያገቡ ሰዎችም ባልንጀሮቻቸውን ተነሱ፣ ወደ ባቢሎን እንመለስ አሏቸው። ወደ ባቢሎንም ተመልሰው ሄዱ። የባቢሎንም ሰዎች ባዩአቸው ጊዜ ሊቀበሏቸው ወጡ። እናንተ አስቀድማችሁ እኛን ጠልታችሁናልና ከእኛ ተሰውራችሁ ወጣችሁ ብለው ወደ ባቢሎን ይገቡ ዘንድ አልተዋቸውም። ከእኛ ተሰውራችሁ ስለወጣችሁ ሴቶች ልጆቻችሁንና እናንተን እንዳንቀበላችሁ በፈጣሪያችን ስም ምለናልና ስለዚህ ነገር በደላችሁ፣ ወደ አገራችን አትገቡም አሏቸው። እንደዚህ ያለውን ቃል ሰምተው ወደ ኢየሩሳሌም ተመለሱ። በኢየሩሳሌምም አውራጃ አገር አቀኑ። ያንንም አገር ሰማርያ አሉት። ኤርምያስም ንስሐ ግቡ ብሎ ወደ እነሱ ላከ። እነሆ በእውነት የተሾመ ዘሩባቤል ይመጣል፣ ብዙ ዘመን ወደምትኖሩበት ቦታችሁም ይመልሳችኋል አላቸው። እነሱም ደስ ብሏቸው ስለ ሕዝቡ መሥዋዕት እየሠዉ 7 ቀን ተቀመጡ። ይህ ከተደረገ በኋላ 10 ቀን በሆነ ጊዜ ኤርምያስ ብቻውን ወጣ። ኤርምያስም ለሰው በጎ መዓዛ የምትሆን አንተ ንጹሕ፣ ክቡር፣ ልዩ ነህ። ወደ አንተም እስክደርስ ድረስ ዕውቀትን የምትገልጥልኝ እውነተኛ አዋቂ አንተ ነህ ብሎ ለመነ። ስለ ወገኖችህ ስለ እስራኤልም እለምንሃለሁ። ስለ ተወደደ ስለ ሱራፌል ምስጋና በጎ መዓዛ ስላለው ስለ ኪሩቤልም ዕጣን እለምንሃለሁ። ለእውነት ነገር የሚላክ ሚካኤልም በእውነት አመስጋኝ ነው። ዕውቀቱን የሚገልጥልኝ ጻድቃን እስከገቡባቸው ድረስ የእውነት በሮችን የሚከፍትልኝ እሱ ነው። የሁሉ ጌታ አቤቱ እለምንሃለሁ። ሁሉን የምትገዛ ጌታ አንተ ነህ። የሚታየውን ሁሉ የማይታየውንም ፈጥሮ ጨረሰ። የተሰወረው ሁሉ ሳይፈጠርም ተሰውሮ የነበረው ሁሉ በእሱ ዘንድ አለ። ይህንን ጸሎት ጸለየ። ልመናውንም ከጨረሰ በኋላ ኤርምያስ ወደ ቤተ መቅደስ ገብቶ ቆመ። አቤሜሌክና ባሮክም ከእሱ ጋር ነበሩ። ኤርምያስም ነፍሱ ከሥጋው እንደተለየች እንደ አንድ ሰው ሆነ። ያን ጊዜም አቤሜሌክና ባሮክ ወድቀው ቃላቸውን አሰምተው ጮኹ። የፈጣሪያችን አገልጋይ አባታችን ኤርምያስ ከእኛ ተለይቶ ሞተ፣ ወዮልን አሉ። ሕዝቡም እንዲህ ሲሉ ሰምተው ወደ እሱ ሮጡ። ኤርምያስንም ሞቶ ወድቆ አገኙት። ልብሶቻቸውንም ቀደዱ፣ በራሳቸውም ትቢያ ነሰነሱ። የሚያሳዝን ልቅሶንም አለቀሱ። የሚቀብሩበትንም መግነዝ ካዘጋጁ በኋላ ደህና ነውና ነፍሱም ዳግመኛ ወደ ሥጋው ትመለሳለችና አትገንዙት የሚል ቃል መጣ። ይህንንም ቃል በሰሙ ጊዜ ዳግመኛ ነፍሱ ወደ ሥጋው እስክትመለስ ድረስ እየጠበቁት 3 ቀን በዙሪያው ተቀመጡ እንጂ ይህንን አልገነዙትም። በሁሉም መካከል ቃል ተሰማ። ፈጣሪያችንን በአንድ ቃል አመስግኑት። የሚያስነሳችሁ የአብ ልጅ ወልድንም ሁላችሁ አመስግኑት። የዓለሙ ሁሉ ብርሃን የሚሆን የአብ ልጅ ኢየሱስም ይፈርድባችኋል አለ። የማይጠፋ ፋና ነው፣ በሃይማኖት የሚገኝ ሕይወትም ነው። ከዚህ ዘመን በኋላ ሰው ሆኖ ወደዚህ ዓለም ለመምጣቱ 333 የቀን ሱባኤ ይደረጋል። በገነት ያለ ያልተተከለም ድህነት ያለው እንጨት ነው። ፍሬ የሚያወጡ እንጨቶችንም ሁሉ ፍሬ እንዲያወጡ ያደርጋቸዋል። የደረቁትም እንጨቶች ወደ እሱ ይመጡ ዘንድ እንዲመጡ ያደርጋቸዋል። ፍሬም ያስገኙ ዘንድ ፍሬ እንዲያስገኙ፣ ይለመልሙም ዘንድ እንዲለመልሙ ያደርጋቸዋል። ፍሬያቸውም ልጆቻቸው ከመላእክት ጋር ይኖራል።
የእንጨቶችንም ተክል እንዲለመልሙ ያድጉም ዘንድ እንዲያድጉ ያደርጋቸዋል። ሥሩ ምድርን እንዳልያዘ ተክል ሥራቸው እንዳይደርቅ ለሰማያዊ እግዚአብሔር ግብርን እንስጥ፣ ለሰማያዊ እግዚአብሔር ግብርን እንስጥ ምስጋናን። ቀይ መልክ ያለው ቀለምም እንደ ብዝት ይነጣል። የጣፈጠ ውሃ መራራ ይሆናል፣ መራራውም ውሃ የጣፈጠ ይሆናል። በወለደው ልጁ አንደበት ነገር ፍሬን ያፈሩ ዘንድ ፈጣሪ እግዚአብሔር በፍጹም ተድላ ደስታ ደሴቶችን ይመርቃቸዋል። እሱም ራሱ ሰው ሆኖ ወደዚህ ዓለም ይገባል። እኔ ሰው ሆኖ ያየሁት ከባሕርይ አባቱም ወደዚህ ዓለም የተላከ ሰው ሆኖም ከባሕርይ አባቱም ወደዚህ ዓለም የተላከ ሰው ሆኖም ወደዚህ ዓለም የመጣ እሱ አብሯቸው ይታይ ዘንድ ይገለጥላቸውም ዘንድ 12ቱ ሐዋርያትን ለእሱ አገልጋዮች ሊሆኑ ይመርጣል። ለማስተማር ወደ ደብረ ዘይት ይወርዳል። የተራበችንም ሰውነት ሁሉ ያጠግባል። ወደዚህ ዓለም እንዲመጣ ኤርምያስ የአምላክን ልጅ ነገር እንዲህ አድርጎ ተናገረ። ሕዝቡም ይህንን ነገር በሰሙ ጊዜ ኤርምያስ የአምላክ ልጅ አምላክን አየሁት ብሎ ስለተናገረው ስለዚህ ነገር ተቆጡ። አሁንም ተነሱ፣ በኢሳይያስ እንዳደረግን በሱም እናደርግበት አሉ። በኢሳይያስ እንዳደረግን በሱም እናድርግበት አሉ። እኩሌቶቹ በደንጊያ ወግረን እንግደለው እንጂ አይሆንም አሉ። አቤሜሌክና ባሮክም በዚች ሞት አትግደሉት ብለው ጮኹላቸው። አቤሜሌክና ባሮክም ስለ ኤርምያስ አዘኑ። ዳግመኛም ያያቸው የተሰወሩ ምስጢሮችን ይነግራቸው ዘንድ አልተዉትም። ኤርምያስም ያየሁትን ሁሉ እስካስተምራችሁ ድረስ እኔን መግደል አይችሉምና አታልቅሱ አላቸው። አሁንም አንዲት ደንጊያ አምጡልኝ አላቸው። አሁንም አንዲት ደንጊያ አምጡልኝ አላቸው። እነሱም አንዲት ደንጊያ አመጡለት። እሱም አቆማት። የዘላለም ብርሃን የምትሆን አንተ ይህንን ደንጊያ የሰው መልክ ትሆን ዘንድ እንደ ሰው መልክ አድርግልኝ አለ። ያን ጊዜም ደንጊያው ኤርምያስን በመልክ የሚመስለው ሆነ። ኤርምያስን መሰላቸው። ደንጊያውን በደንጊያ ይወግሩት ጀመር። ወንጀሉንም ጨረሱ። ኤርምያስ ግን ያያቸው ምስጢሮችን ሁሉ ለአቤሜሌክና ለባሮክ ነገራቸው። ይህንንም ነግሯቸው ከጨረሰ በኋላ ምግብናውን ይፈጽም ዘንድ ወዶ ሂዶ በሕዝቡ መካከል ቆመ። ያን ጊዜም ያ ደንጊያ እናንት ሰነፎች የእስራኤል ልጆች፣ ኤርምያስን አስመስላችሁኝ በደንጊያ ስለምን ትወግሩኛላችሁ? ኤርምያስስ እነሆ በመካከላችሁ ቆሟል ብሎ ጮኸለት። ኤርምያስንም ባዩት ጊዜ ብዙ ደንጊያ ይዘው ወደ እሱ ሮጡ። እሱም ምስክርነቱን ጨረሰ። እሱንም ቀበሩት። ያንንም ደንጊያ አምጥተው በመቃብሩ አፍ እንደ መዝጊያ አድርገው አኖሩት። የኤርምያስ ረዳቱ እነሆ ይህ ደንጊያ ነው ብለው በውስጡ ጻፉ። የኤርምያስም የቀረች ነገሩ እነሆ በባሮክ መጽሐፍ ተጽፋለች። አነቃቅቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር በእውነት ለዘላለሙ ክብር ምስጋና ይግባውና ባሮክ በዚህ መጽሐፍ የተናገረው ነገር ተፈጸመ።